የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በሐዋሳ ስኬታማ ጉብኝት አደረጉ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን የሰላምና የፍቅር መንገድ ለማደናቀፍ የሚሰሩ አካላት ከድርጊታቸው እንዲቆጠቡ የመጨረሻ ነው ያሉትን የሰላም ጥሪ አቀረቡ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜናችን አበይት ነጥቦቹን በማስቀደም ተጀምሯል። ሰለሞን ኃይለ ኢየሱስ ነኝ። ወደ ቀዳሚው ዜና አልፋለሁ። በያላችሁበት አብራችሁን ቆዩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን የሰላምና የፍቅር መንገድ ለማደናቀፍ የሚሰሩ አካላት ከድርጊታቸው እንዲቆጠቡ የመጨረሻ ነው ያሉትን የሰላም ጥሪ አቀረቡ። የኤርትራና የኢትዮጵያ ሕዝቦች ግንኙነት ተጠናክሮ እንዲቀጥል የበኩላቸውን ሚና እንደሚወጡ የተናገሩት ደግሞ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ናቸው። ሁለቱ መሪዎች ይህንን ያሉት በሐዋሳ የእራት ግብዣ ላይ ነው። አባይነህ ጥላሁን ዝርዝሩን እንደሚከተለው ያቀርበዋል።
ሌላ መከባበር፣ ሌላ ወንድማማችነት በተገለጸበት የሐዋሳው ምሽት የሁለቱ ሀገራት መሪዎች ንግግር አድርገዋል። ዛሬ በመላ ሀገር ኢትዮጵያ፣ በኤርትራ ብሎም በአፍሪካ ፌሽታ ነው አሉ ዶክተር አብይ አህመድ በመግቢያቸውም።
ዛሬ በድፍን ኢትዮጵያ ፌሽታ፣ ደስታ።
ዛሬ በአዲስ አበባና በአስመራ ግንቡ ፈርሷል። የትም ያሉ የጥላቻ ግንቦች ይናዱ፣ የፍቅር ድልድዮች ብቻ ይገንቡ ሲሉም ተናገሩ። ጥቁር መጋረጃውም ተቀዷል።
በአስመራና በአዲስ አበባ ግንብ ፈርሷል። በደቡብ በየትኛውም ዞን ያሉ የሳር የቄጠማ ግንቦች ይፍረሱ። እንደዛኛው የድንጋይ ግንብ አይደሉም ብዬ ነው። ለኢትዮጵያ የሚበጃት ለኤርትራ የሚበጀው ፍቅር ነው። ፍቅር በጣም natural ነው። ዛሬ ፕሬዝዳንት ኢሳያስ ይዘውልን የመጡትን ደስታ በ50 ቢሊዮን በ100 ቢሊዮን ብር መግዛት አይቻልም። አሁን ዛሬ የሚቀደደው ጥቁር መጋረጃ እንጂ አዲስ የሚገነባ ነገር የለም።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር ውስጥ የሚታዩ የጥላቻና የጠብ መንገድን የመረጡ ላሏቸው አካላትም የመጨረሻ ነው ያሉትን የሰላም ጥሪ አቅርበውላቸዋል።
አንዳንድ የሰላም ዋጋ ገና ያልገባችሁ በደቡብ፣ በኦሮሚያ፣ በሶማሌ አንዳንድ አካባቢ ያላችሁ ኢትዮጵያውያን ሰላም ምን ያክል አስደሳች ነገር እንደሆነ አይታችሁ እባካችሁን ዛሬ እንኳን ተማሩ። ኢትዮጵያ ውስጥ በሚያሳፍር ሁኔታ ዛሬም ሰዎች ይሞታሉ። በሚያሳዝን ሁኔታ ሰዎች ወጥተው መመለስ ይቸገራሉ። ይሄን ነገር የምታደርጉ ያሰባችሁ ወይም የተገዛችሁ ሰዎች ከዚህ ተምራችሁ ወደ ፍቅር ጎዳና እንድትመጡ ምናልባት የመጨረሻ የሆነ ጥሪዬን ላቀርብላችሁ እፈልጋለሁ። ኢትዮጵያ በጣም ትልቅ ተስፋ አላት። ያጣችው እህቷን ከተደበቀችበት አግኝታ በደስታ በፌሽታ ትገኛለች። ይህ የእህትማማቾች ግንኙነት የዘለቀ የሰመረ እያንዳንዱን ቤተሰብ እያንዳንዱን ዜጋ የሚነካ እንዲሆን አልፎ አልፎ የምታውኩን ሰዎች እጃችሁን ብትሰበስቡ፣ ፍቅራችንን ባታበላሹ፣ ይህ የሚቀጥል ከሆነ ግን ሰው ነንና እንዳታስገድዱን አደራ ማለት እፈልጋለሁ።
የሁለቱ ሀገራት ህዝቦች አንድ ናቸው፣ አዲስ ፍቅር አንገነባም፣ የነበረውን እያጠናከርን ነው እንጂ ያሉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ዶክተር አብይ የጀመሩት መንገድ እንዲሳካም የታላቅ ወንድምነት ሚናቸው እንደማይለያቸው ተናግረዋል።
እዚ ናይ ኤርትራን ናይ ህዝቢ ኢትዮጵያን ፍቕሪ፣ ሰላም።
ይህ በኢትዮጵያና በኤርትራ ህዝቦች ግንኙነት ውስጥ ፍቅርና ሰላም እየተባለ ያለው ነገር አዲስ አይደለም። የሁለቱ ሀገራት የነበረ የቆየ ታሪካዊና ባህላዊ በተለይ ደግሞ በመከባበር ላይ የተመሰረተ ዝምድና ነው።
ከዚህ በኋላ እንደ ሁለት ሀገር መሪዎች አንዳችን የአንዳችንን ሀገር ለማልማት ወይም ለመጎብኘት ፈቃድ አንጠያየቅም። ለአንተም ኤርትራ ቤትህ፣ ለእኔም ኢትዮጵያ ቤቴ ሲሉም ተደምጠዋል። ኢሳያስ አፈወርቂ።
ዓብዪ ባብ ተራሕዩ ስለ ዘሎ እዚ ተዓፅዩ ፀንሐ ሕጂ ባዕልና ዝኸፈትናዮ።
ተቋርጦ የነበረውን ግንኙነታችንን አሁን አድሰናል። በፈለግነው ጊዜ ወደ ፈለግንበት ያለአንዳችን ፈቃድ የምንሄድ በመሆኑ እኔ ከዶክተር አብይ ፈቃድ አልጠይቅም፣ እሱም አይጠይቅም። ከፈለገ ምጽዋ፣ ተሰነይ፣ አሰብ መሄድ ይችላል። የሁለቱ ህዝቦች ፍቅርና ወንድማማችነት ተቋርጦ ቆይቷል። አሁን አድሰነዋል። ወደፊትም ይበልጥ እናስቀጥለዋለን።
ዶክተር አብይ ጥሩ መሪ ብቻም ሳይሆኑ ጥሩ ተርጓሚ መሆናቸውን ባሳዩበት በሐዋሳው የእራት ምሽት ፕሬዝዳንት ኢሳያስን ሲያስፈነድቋቸውም ነው ያመሹት። በምሽቱ ለሁለቱ ወንድማማች ህዝቦች መሪዎችና የልዑካን ቡድን አባላት ልዩ ልዩ ስጦታዎች ከሲዳማና ከጌዲኦ ህዝብ ተበርክቶላቸዋል።
በፕሬዝዳንት ኢሳያስ አፈወርቂና ልዑካኖቻቸው በሐዋሳ ከተማ ያደረጉት ጉብኝት ለእኛ ትርጉም ያለውና አንድነታችንን በይበልጥ የሚያጠናክር በመሆኑ ደስታችን ወደር የለውም ሲሉ ኢቲቪ ያነጋገራቸው የሃይማኖት አባቶችና የሀገር ሽማግሌዎች አስተያየታቸውን ሰጥተዋል። ልዑካኑ በነበራቸው ቆይታም የሐዋሳ ኢንዱስትሪ ፓርክንም ጎብኝተዋል። በረከት ዳመነ ከስፍራው ተከታዩን ዘገባ ልኮልናል።
ወትሮም ፍቅር፣ ሰላምና አንድነት መገለጫዋ የሆነችው ሐዋሳ ባለፉት 3ና 4 ሳምንታት ከነበረችበት ቁዘማ ተላቃ የቀደመው ውብ ድባቧን ከማለዳው ጀምሮ ዳግም ተላብሳ ውላለች። በእርግጥም እንግዳ ተቀባይነት ለሐዋሳና ለአካባቢዋ ነዋሪዎች የክብር ልብሳቸው መሆኑ ፍቅርን፣ ሰላምንና አንድነትን ሽተው ለመጡ እንግዶቿ እንሆ በማለት ምድራቸውን ለረገጡት የኤርትራ ፕሬዝዳንት ኢሳያስ አፈወርቂና ልዑካኖቻቸው በፍቅር የተሞላ አቀባበላቸውን ያለ ስስት ቸሯቸዋል።
የባለቤቱ የፈጣሪያችን ስራ ነው። እግዚአብሔር ነው ያገናኛቸው፣ እግዚአብሔር ነው ያገናኘን። ይሄ ሁሉ የታሰበ ነገር አይደለም። እነሱም አላሰቡትም፣ እኛ አላሰብም። እግዚአብሔር ያሰበው መልካም ስራ ስለሆነ አሁን ትውልዱ ሁሉ የተባረከ ነው። ስለዚህ የሚያስፈልገው እንግዲህ መቀራረብ ነው። መቀራረብ፣ በሁሉ መንገድ መቀራረብ፣ መረዳዳት፣ መተጋገዝ ነው። በሀገረ ስብከታችንም እነዚህ አባቶች ሲመጡ የበለጠ ነው። ለሲኖዶሳችን፣ ለሃይማኖታችን፣ ለሕዝባችን ታላቅ ጽድቅ ነገር ነው። ልዩነት ቀረ ማለት ነው። አሁን በኤርትራ ልዩነት እንደጠፋ ሁሉ እንደገና ወንድሞቻችን በሃይማኖት የተለያዩት ሁሉ ወደ ሀገራችን እንዲመጡ ይህ እንግዲህ ልዩነት ዋጋ ቢስ ነው። ስለዚህ እኛ የምንፈልገው አንድነት አንድ፣ አንድነት ሁለት፣ አንድነት ሶስት፣ በአንድነት አንድ ሆነን ሀገራችንን እየጠበቅን፣ ሀገራችንን እያስፋፋን፣ ሃይማኖታችንን እየጠበቅን፣ እግዚአብሔርን እያመሰገን መኖር ነው።
ዛሬ በጣም የደስታ ቀን ነው። ለማንም ሰው ግልጽ የሆነ ደስታ ነው ዛሬ ቀን። ምክንያቱም ሁለት የተነፋፈቀ ህዝብ፣ ሁለት አንድ ቤተሰብ ተለያይቶ የነበረ ለብዙ ለ2 10 ዓመታት የተለያየ ህዝብ መገናኛ ቀን ነው። የሰላም ቀን ነው። የፍቅር ቀን ስለሆነ እንደውም እጅግ የተከበሩ ጠቅላይ ሚኒስትራችን እንደሚሉት የመደመር ቀን ስለሆነ በጣም ለኢትዮጵያ ህዝብ፣ ለኤርትራ ህዝብ በጣም የደስታ ቀን ነው ዛሬ። ስለዚህ በዛሬው ቀን እዚህ ጋር እንደ ሃይማኖት አባቶች ይህን ደስታችን በጋራ ሆነን ለመቀበልና እንግዳችን ለመሸኘት ወደዚህ የመጣ ነው። ስለዚህ በጣም ደስ የሚል ቀን ነው ዛሬ ያለን።
ረጅም ዓመት ቆስሎ የቆየው ሁለት ኢትዮጵያና ኤርትራን አንድ ያደረገ ቀን በአዋሳ ከተማ ደቡብ ክልል ውስጥ ዛሬ ኤርትራ መንግስትና ክብር ጠቅላይ ሚኒስቴራችን ይዞ መምጣት ለመቀበል የመጣው ደስታ እንደገና እንደተፈጠርኩት ይቆጠራሉ።
ከቀትር በኋላ ነበር ልክ 9 ሰዓት ላይ እነዚህን የፍቅርና የሰላም ተምሳሌት የሆኑ መሪዎችን የያዘችው አውሮፕላን በሐዋሳ ሰማይ ላይ ድንገት የታየችው። ቀጣዩ የዚች አውሮፕላን እድልም በሐዋሳ ዓለም አቀፍ አየር ማረፊያ መሰየሚያዋ አድርጋለች።
ቀጣዩ ጉዞ በአገር አቀፍ ደረጃ በግዝፈቱና በዘመናዊነቱ ቀዳሚ የሆነው የሐዋሳ ኢንዱስትሪ ፓርክ ለጉብኝቱ ተመራጭ በመሆኑ እነዚህ እንግዶች የኦሮሚያ ክልል ወረዳና የሐዋሳ ከተማ አዋሳኝ የሆነችው ከቢሻን ጉራቻ ከተማ ጀምሮ በሐዋሳ ከተማ ነዋሪዎች እልልታና የፍቅር መገለጫ በሆኑ ዝማሬዎች ታጅበው ወደዚህ የኢንዱስትሪ ፓርክ በማቅናት ጉብኝት አድርገዋል።
Inspect ከተደረገ በኋላ process ተደርጎ ለኤክስፖርት ይዘጋጃል።
ቀዳሚ የጉብኝት ምዕራፋቸውም በዚህ መልክ የተጠናቀቀ ሲሆን ክዋኔው ለሐዋሳና ለአካባቢ ነዋሪዎቿ የተለየ ቀን ሆኖ አልፏል። ለኢቲቪ ለተጠናቀረው ዘገባ በረከት ዳመነ ነኝ ከሐዋሳ።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂ እንግዲህ አዲስ አበባ ከተደረገላቸው ደማቅ አቀባበልና ከቤተ መንግስት የምሳ ግብዣ በኋላ ወደ ሐዋሳ ተጉዘው የኢንዱስትሪ ፓርኩን ጎብኝተዋል። በሐዋሳ የነበራቸው ቆይታ የሁለቱ ሀገራት ሌላኛው ድምቀት ተደርጎም የሚወሰድ ነው። ምልከታውን ሊነግረን ባልደረባችን አብዲ ከማል ደግሞ እዚህ ስቱዲዮ ነው የሚገኘው። ከእሱ ጋር መጠነኛ ቆይታ አደርጋለሁ። አብዲ እንደምን ውለሃል?
እንደምን ዋልክ ሰለሞን?
ደህና ነኝ። በታሪክ የተመዘገበው የሁለቱ ሀገራት አሁን አሁን መቀራረብ ልዩ ድምቀት እንዳለው በምስራቅ አፍሪካም በአፍሪካም ለኢትዮጵያና ለኤርትራም እንግዲህ ትልቅ አስተዋጽኦ የሚያበረከተ ግንኙነት እየመሰረቱ ነው የሚገኙት ሁለቱ ሀገራት ህዝቦችና ትናንትና የነበረው በሐዋሳ ዝግጅቱ በአጠቃላይ እንደው ምን ይመስል፣ ያንተ ምልከታስ ምንድን ነው የሚለውን መረጃ ብታደርስን።
አመሰግናለሁ። እንግዲህ ፍቅር ዓለም አቀፍ ነው ይባላል እና እነዚህ ሁለት ሀገራት ለዘመናት የተለያዩ ሀገራት ይህንን ጅምር ወደ አዲስ ምዕራፍ የመሸጋገሪያ ጅምር ሲያደርጉ በርካታ ህዝብ የሁለቱም ሀገራት ህዝብ ስሜቱ በጣም ከፍተኛ እንደነበር ማስተዋል እንችላለን። እንግዲህ እነዚህ ሂደቶች ሁሉ ወደ ተግባር ተቀይረው የኤርትራው ፕሬዝዳንት የሚመሩት ልዑክ ከዓመታት በኋላ ለመጀመሪያ ጊዜ አዲስ አበባን ረገጠ። አዲስ አበባ ላይ የነበረውን ነገር ሁላችንም ተከታትለነዋል። እጅግ ከፍተኛ ሊባል የሚችል ነው። በመላ ኢትዮጵያ ትናንት የደስታና የፌሽታ ቀን ነው። የፍቅር መገላለጫ ቀን ነበር ማለት ይቻላል። በዋናነት ይህ የህዝብ ስሜት የተገለጸው ግን ሁለት ቦታዎች ላይ ነው። ቀደም ሲል እንደገለጽከው አዲስ አበባ ላይና ሐዋሳ ላይ። አዲስ አበባ ላይ የነበረው ነገር መገለጫ ነው ሐዋሳም ላይ የተስተዋለው ነገር። ቀደም ሲል በረከት በዜናው ሲያስመለክተን እንደነበረው ከሐዋሳ ኤርፖርት ጀምሮ ምናልባት የካሜራችን ምስል በያዘው ልክ እጅግ ከፍተኛ ሊባል የሚችል የሐዋሳ ከተማና አካባቢው እስከ ሻሸመኔ ድረስ ይዘልቃል የነዋሪው ወደ ሐዋሳ መምጣት እና በዚህ ሁኔታ በርካታ ህዝብ ለዚህ ልዑክ አቀባበል አድርጓል። አቀባበል ብቻም ሳይሆን ሲገልጸው የነበረው ነገር፣ ሲገልጸው የነበረው ስሜቱም ምን ያህል የሀገራቱ አንድ መሆን፣ ወደ ሰላም መምጣት፣ ህዝቡ ለሰላም፣ ለአብሮነት፣ ለፍቅር ያለውን ፍላጎት የሚያሳይም ጭምር ነው። በአጠቃላይ በሀገሪቱ እየመጣ ያለው ለውጥ ምን ያህል የሀገሪቱን ህዝቦች እያቀራረበ መሆኑንም በተለያየ መልኩ ሰዎች የሚያንጸባርቁትም ነገር በቃልም ደረጃ ይሁን ይዘውት በሚወጡትም ነገር ምን ያህል ትልቅ ምዕራፍ መሆኑን መታዘብ ይቻላል። ሰለሞን፣ እንግዲህ በሐዋሳ በነበረው የአቀባበል ስነ ስርዓት በጣም አስደሳችና የሁሉንም እንግዶች ልብ ቀልብ የገዛው አንድ ትዕይንት በሲዳማ የሀገር ሽማግሌዎችና ይኸው ምስሉ ላይ እንደምንመለከተው ቄጤላ የተሰኘው የአጨፋፈር ስልት ነው። በዚህ ስነ ስርዓት ላይ እንግዲህ የልኡካኑ ታዳሚዎች የሚሆኑ እኛንም ጨምሮ በአጠቃላይ እዛ አካባቢ የነበረው ሰው በጣም ቀልቡን የገዛው ነበር ማለት ይቻላል።
ልዩ ድባብም
ልዩ ድባብም ነው። ምሽት ላይ እንደምናስታውሰው ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ ሐዋሳ ልኡኩን ለመጀመሪያ ጊዜ ሁሉንም የሀገሪቱን ከተሞች የመዞር እድል ይመጣል ወደፊት። በቀዳሚነት ሐዋሳ ከአዲስ አበባ ቀጥሎ ከመዲናዋ ቀጥሎ የሆነችበት ምክንያትም ይኸው እንደሆነ ነው የገለጹት። እየተከታተልነው እንደምንገኘው እንግዲህ የሐዋሳ የሀገር ሽማግሌዎች፣ የሲዳማ የሀገር ሽማግሌዎች ለመሪዎቹ ምርቃትን ጭምር እያደረጉ ነው። ይህንን ለውጥ የሀገራችንን ሰላም ያዝልቅልን፣ ይህንን ፍቅራችንን ያበርታልን የሚል ጭብጥ ያለው የምርቃት ስነ ስርዓት እንደነበረ ለማወቅ ችያለሁ። በጠየቁት መሰረት አዎ፣ ያው ደቡብ ክልል እንደሚታወቀው የበርካታ ብሔር ብሔረሰቦች ክልል ነው።
ህብረ ብሔር መሆኑ በራሱ
በዛ መልኩ የተገለጸ ነው። አሁን እንደምንከታተለው እንግዲህ የሐዋሳ ኢንዱስትሪ ፓርክ የሀገሪቱ ትልልቅ ፕሮጀክቶች መካከል አንደኛው እንደሆነ ይታወቃል። ግዙፍ የልማት ፕሮጀክቶች መካከል እንግዲህ ከሐዋሳ ኢንዱስትሪ ፓርክን ከላይ ሆነው መሪዎቹ በዚህ መልኩ ተከታትለውታል። ፕሬዚዳንት ኢሳያስ አፈወርቂም ውስጥ ያሉ የተወሰኑ አካባቢዎችን ከጎበኙ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዚዳንቱ ስለ ፓርኩ አጠቃላይ ውጥን፣ ወደፊት ሊኖረው ስለሚችለው የሀገሪቱ አስተዋጽኦ ገለጻ አድርገውላቸዋል። እንግዲህ በአጠቃላይ በሐዋሳ የነበረው ነገር ወደ ምሽት ስነስርዓቱ ከመሸጋገሩ በፊት በጣም የህዝብ ስሜት የተንጸባረቀበት፣ ከፍተኛ የህዝብ ስሜት፣ የህዝብ ፍላጎት የተገለጸበትም ነበር ማለት ይቻላል። በእራት ምሽቱም እንግዲህ መሪዎቹ ያስተላለፏቸው ቀደም ሲል አባይነህ በዜናውም እንዳስመለከተን ይህንን ሂደት በጣም ወደ ላቀ ምዕራፍ የሚያሸጋግሩ፣ ምናልባትም የሀገራቱ ግንኙነት ካሁን በኋላ ወደማይቀለበስ ወደ ህዝብ ልብ ውስጥ የገባ መሆኑን ጭምር በሚያሳይ መልኩ ነበረ መሪዎቹ ሲገልጹት የነበረው። እዛ የነበረውም ታዳሚ፣ በቴሌቪዥን ሲከታተል የነበረውም ታዳሚም በደንብ ከልብ ይህን ጉዳይ እንደከታተለው ተስፋ አድርጋለሁ።
የተለያዩ ብሔር ብሔረሰቦችም የተለያዩ ስጦታዎችንም
ስጦታዎችንም አበርክተዋል። ምሽት ላይ ያው የኢቲቪ ተመልካቾች በደንብ ያዩት ይመስለኛል። አሁን እየተከታተል ነው የሚገኘው ደግሞ ቀደም ሲል እንደገለጽኩት ለልዑኩ አቀባበል ለማድረግ ከሻሸመኔ አካባቢ ካሉ የኦሮሚያ ክልል አጎራባች አካባቢዎችም ጭምር ነው ነዋሪዎች የመጡት። እነኚህ ደግሞ የሻሸመኔ አካባቢ የአርሲ እናቶች ናቸው። ለመሪዎቹ ባህላዊ እንግዲህ ምግቦችን ጭምር ይዘው ነው የመጡት። አሁን እየቀመሱት የሚገኘውን እርጎ ጨምሮ እንግዲህ እዛ አካባቢ የነበረው ድባብ ይሄ ሁነት በነገራችን ላይ የሆነው ዛሬ ጠዋት ነው አሸኛኘት ሲደረግ በጣም ቀልብ የሚገዛ ነበር ማለት ይቻላል።
አስደናቂ ነበር።
ሁለቱ መሪዎች እንግዲህ ልክ ኤርትራ ላይ እንደነበረው አይነት በጣም በደመቀ ሁኔታ የቡና ስነስርዓትን አብሮ የመጋራት፣ እንደዚህ አይነት ባህላዊ የባህል እሴቶችን የሚያንጸባርቁ ነገሮችን ጭምር አብሮ የመታደም እድልም ነበራቸው። በጣም አስደሳች ቆይታ እንደነበረ ነው መታዘብ የሚቻለው።
ምን ሊፈጥርባቸው ይችላል ግን አብዲ? አሁን እንደው ይሄን ነጥብ ብታነሳልኝ ደስ ይለኛል።
እኔ እዚህ ላይ ምንም ማለት አልችልም። ተመልካቾቻችንም ከቴሌቪዥኑ እንደሚከታተሉት ከመሪዎቻችን ፊት ይሄ ነገር ይነበባል እኮ፣ ምንም ጥያቄ የለውም። የእነሱ ፊት ይሄን የዚህን ስሜት ምን ያህል ጥልቅ ስሜት እንዳላቸው የሚገልጸው ነው። አንድ ጉዳይ መጨረሻ ላይ እንግዲህ በዚህ ስነ ስርዓት ከኢትዮጵያ ሶማሌ ክልል የመጣ የግመል ስጦታም ለፕሬዚዳንት ኢሳያስ አፈወርቂ ትናንት ምሽት አካባቢ ተበርክቶላቸዋል። እንግዲህ ግመል ለኢትዮጵያ ሶማሌ ክልል ሕዝብ፣ ለአርብቶ አደሩ ሕዝብ ምን ያህል ትርጉም እንዳለው ይታወቃል። በኤርትራም የነጻነት ተምሳሌት ተደርጎ ነው የሚወሰደው። ይህ ሁሉ ከሆነ በኋላ እንግዲህ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራውና በፕሬዚዳንት ኢሳያስ አፈወርቂ የሚመራው ልዑክ የሐዋሳ ቆይታውን አጠናቆ ዛሬ አዲስ አበባ ገብቷል። አዲስ አበባ ከገባም በኋላ በኢትዮጵያ መዲና አዲስ አበባ የተለያዩ የልማት ፕሮጀክቶችን በተወሰነ ደረጃ ለመመልከት ሙከራ አድርጓል። የአዲስ አዳማ የፍጥነት መንገድን፣ የቤት ልማትና እዚህ አካባቢ ያሉ በመዲናዋ ዋና ዋና የሚባሉ የተወሰኑ የልማት ፕሮጀክቶችንም ለማየት ሞክሯል። በጥቅሉ ይህ ምዕራፍ እንግዲህ ለኢትዮጵያና ለኤርትራ ሕዝብ፣ በአጠቃላይ ለኢትዮጵያ ሕዝብ የውስጥ ሰላሙንም ለመጠበቅ ይሁን በአጠቃላይ የአብሮነትና የፍቅር ጉዞውን የበለጠ ለማጎልበት ትልቅ ምዕራፍ የሚከፍትና ይህ ስሜት ደግሞ በሁሉም ዘንድ የተዳረሰ ነው ማለት ነው።
እውነት ነው አብዲ፣ በጣም አመሰግናለሁ። አዳዲስ ጉዳዮችን እየተከታተልን የምንዘግብ ነው የሚሆነው። ለአሁኑ ግን መልካም ቀን ይሁንልን።
አመሰግናለሁ።
ዜናዎቻችን ይቀጥላሉ። ከዓመታት በኋላ አዲስ አበባ ለጉብኝት ለመጎብኘት ፕሬዝዳንት ኢሳያስ አፈወርቂ በተደረገላቸው አቀባበል ተስፋ የሰነቁ ሀሳቦች ተንጸባርቀውባቸዋል። በሀገራቱ የተጀመሩት አዲስ የሰላም ጉዞም ፕሬዝዳንቱን ለመቀበል በወጡ ነዋሪዎች ተሞካሽቷል። እዮም ሞገስ የዚህን ዜና ዝርዝር እንደሚከተለው ያደርሰናል።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባን ከመርገጣቸው ከ3 ሰዓታት አስቀድሞ ነበር የከተማዋ ነዋሪዎች ለአቀባበሉ ሲዘጋጁ የተስተዋሉት። የሀገሪቱ መሪዎች ለሰላም ባሳዩት መቀራረብ በነዋሪዎቹ ሲደነቁም ቆይተዋል። ፕሬዝዳንቱን ለመቀበል የወጡ የከተማዋ ነዋሪዎች ሀሳባቸውን በሀገሪቱ ሰንደቅ ዓላማ፣ በመሪዎቹ ምስልና በተለያየ መልኩ ሲገልጹም ነበር።
ማለት የፍቅርንና የይቅርታን ኃይል ነው ያየነው ዛሬ፣ ምን ያህል ኃይል እንዳላቸው ማለት ነው። እና በጣም ደስ ብሎኛል። ልክ አንድ ሰው ሲወለድ እንደሚሰማው አይነት ደስታ ማለት ነው። ሰላም ልክ እንደተወለደ በጣም ደስ ይላል።
ከአየር መንገድ እስከ ቤተ መንግስት በነበረው ጉዞ ፕሬዝዳንት ኢሳያስ አፈወርቂ በደመቀ አቀባበል ታጅበዋል። ይህንን እውነት ለመታደም ኪሎ ሜትሮችን አቋርጠው አዲስ አበባ የተገኙም አሉ።
የመጣሁት ከወልቂጤ ነው። እውነት በጣም ደስ የሚለው ነገር እውነት ከምንም በላይ እውነት ነፃነትን የመሰለ ነገር የለም። ከምንም በላይ ነፃነት ስል ደግሞ ኤርትራና ኢትዮጵያ ከ20 ዓመት በፊት ተቆራርጦ የነበሩ ወንድማማችነት፣ እህትማማችነት እነዚህ በአብይ አማካኝነት አንድ ሆነው በመደመራቸው በጣም ላቅ ያለ ደስታ ነው የተሰማኝ በእውነቱ ለመናገር ማለት ነው።
አሁን ፕሬዚዳንት ኢሳያስ አፈወርቂ ይመጣሉ የሚለው ግምትም አልነበረኝም። በዚህ በሳምንት ውስጥ አያቸዋለሁ ብዬ አልገመትኩም፣ አልጠበቅኩም። ግን አሁን ደስታዬን ለመግለጽ በዚህ ሰዓት እዚህ ቦታ ላይ ተገኝቻለሁ። ቃላት የለኝም ደስታዬን ለመግለጽ።
ከዓመታት በኋላ አዲስ አበባን ለጎበኙት ኢሳያስ አፈወርቂ በተደረገው አቀባበል ተራርቀው የቆዩ ቤተሰቦችም ከተስፋቸው ጋር አቀባበሉ ላይ ታድመዋል።
እንደ ማንኛውም ኢትዮጵያዊ እጅግ በጣም ደስ ብሎናል። ከዛ በተለየ ሁኔታ ደግሞ እኛ ምንድነው አስመራ ውስጥ ቤተሰቦች አሉ፣ እህት ወንድም አለን። ግን እስከዛሬ ለ20 ዓመት ተገናኝተን አናውቅም። መኖራቸውን ብቻ ነው የምናውቀው። አባታችንም በነበረው ነገር እዛው ማረፉን ነው የሰማነው። እስካሁን ግን እህት ወንድሞቻችንን ማግኘት አልቻልንም። አሁን ዶክተር አብይ ባመጣልን እድል ወይንም ኢትዮ ኤርትራ ሰላም በመሆናቸው ወደዛ ሄደን ወንድሞቻችንን የማግኘት እድል አግኝተናል።
2 አስርት ዓመታት ተቋርጦ የቆየው የአዲስ አበባና የአስመራ ግንኙነት አሁን በአዲስ ምዕራፍ ታድሰዋል። የሀገራቱ መሪዎች በአስመራና በአዲስ አበባ የተደረገላቸው አቀባበል ደግሞ ለአዲሱ የሰላም ጉዞ ህዝቦች ያላቸውን አጋርነት ማሳያ መሆኑ ይገለጻል።
የኢትዮጵያ ሕዝብ ያደረገላቸው አቀባበል እውነተኛም የእርቅ ስሜትን የሚያሳይ መሆኑን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተናገሩ። ከዚህ በኋላ ኢትዮጵያና ኤርትራ አንድ ሕዝብ ናቸውም ብለዋል ፕሬዝዳንቱ። ተስፋዬ ለሜሳ ዝርዝሩን ይዟል።
ይህ ከ20 ዓመታት በኋላ ለመጀመሪያ ጊዜ በኢትዮጵያ ምድር እውን የሆነ ታሪካዊ ክስተት። ላለፉት 20 ዓመታት በከፋ ጠላትነት እይታ ውስጥ የቆዩት ኢትዮጵያና ኤርትራ ለማመን በሚያዳግት ፍጥነት በአጭር ጊዜ ውስጥ እንዲህ ሆነው ማየት ብዙሃንን አስገርሟል፣ አስደምሟል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ሳምንት ይህን የ20 ዓመት ታሪክ ኤርትራ በመሄድ ወደ እውነት ሲቀይሩት እንኳንስ ኢትዮጵያውያንን መላ ዓለምን አስደንቋል። ይኸው በሳምንቱ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ወዲ አፎም ለፍቅርና ለአንድነት ተደምረው ኢትዮጵያ ገቡ። ኢትዮጵያና ኤርትራ የጀመሩት አዲስ ምዕራፍ ግንኙነት ከዚህም በላይ ልቆ እንዲቀጥል ሁሉም የሃይማኖት አባቶች ጸልየዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ የተደረገላቸው ደማቅ አቀባበል ከጠበቁት በላይ እንደሆነባቸውና ከሕዝቡና ከመሪዎች እውነተኛ የእርቅ ስሜት ማየታቸውን በብሔራዊ ቤተ መንግስት በተደረገላቸው የምሳ ግብዣ ላይ ተናግረዋል።
ናይ ብሓቂ ኣብ ልብና ዘሎ ስምዒት ክንገልጽ ኣይንኽእልን ኢና።
በእውነቱ ከሆነ በልባችን ያለውን ለመግለጽ ይከብደናል። አሁን እየተደረገ ያለው ታሪክ ነው። የኤርትራ ሕዝብ ፍቅር፣ የኤርትራ ሕዝብ ፍላጎት እንዴት እንደነበር፣ ምን ይመስል እንደነበር ዶክተር አብይ አስመራ በመጣበት ወቅት አሳይቷል።
ከዚህ በኋላ አሉ ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያና ኤርትራን የሚለያቸው ነገር የለም።
ህዝቢ ኤርትራን ህዝቢ ኢትዮጵያን ክልተ ህዝቢ ኢሉ ዝዛረብ ድሕሪ ሕጂ ነቲ ሓቂ ዘይፈልጥ ጥራይ።
ከዚህ በኋላ የኢትዮጵያና ኤርትራ ሕዝብ ለየብቻቸው ናቸው ብሎ የሚያስብ ካለ ሀቅ የማያውቅ ሞኝ ነው። ነገም ከነገ ወዲያም ኢትዮጵያና ኤርትራ ወደፊት እንደሚራመዱ ተስፋዬ ነው። ከዚህ በላይ ስሜቴን መግለጽ አልችልም። ስለተደረገልን አቀባበል እናመሰግናለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ የሰዓሊ ለማ ጉያ የጥበብ ስራ የሆነውን የፕሬዝዳንት ኢሳያስ አፈወርቂን ምስል በስጦታ አበርክተውላቸዋል። በተመሳሳይ የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳም የፈረስ ጋሻና የጦር ስጦታ ሲያበረክቱ፣ አንዲት እናት ደግሞ የጣት ቀለበታቸውን ለፕሬዝዳንት ኢሳያስ አፈወርቂ በስጦታ አበርክተውላቸዋል።
አንደኛው ድልድይ ነው። አንደኛው ደግሞ ባልና ሚስቶች ተጋብተው ቀለበታቸው ፈርሷል። ልጅ እናት አጥቷል። አባት ዋይ እያለ ልጄ እያለም ኤርትራ ቀርቶ ነበር። ዛሬ አንድ ሆነን ተገናኝተናል። መስከረም ሲጸባ ደግሞ ምጽዋን እናያለን። እነሱም ወደ ኢትዮጵያ ይመጣሉ። በጣም ደስ ብሎኛል። ከልብ ነው የማመሰግናችሁ። የኢትዮጵያን ሕዝብ በጣም ነው የማከብረው፣ በጣም ነው የማመሰግነው።
ለረዥም ዓመታት የዘለቀውን የኢትዮጵያና ኤርትራ ሕዝቦች ትስስር ወደ ላቀ ደረጃ ለማድረስ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ እያደረጉት የሚገኘው ጉብኝት ከፍተኛ አስተዋጽኦ እንደሚኖረው ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ገለጹ። አስተያየቶቹን ሙባረክ መሐመድ አሰባስቧቸዋል። እንደሚከተለው ተከታትለን እንመለስ።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂ እንኳን በደህና ወደ ሀገሩ መጡ። እንወደታለን። አብይንም እንወደታለን።
ይህ የአዲስ አበባ ቦሌ ኢንተርናሽናል ኤርፖርት ጎዳና ከ18 ዓመታት በኋላ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂና የልዑካን ቡድኑን አስተናግዷል።
ልጆቼን ወዳጆቼን ይዤ በዚህ ስፍራ ተገኝቻለሁ። ከ20 ምናምን ዓመት በኋላ ኢትዮጵያና ኤርትራ ሰላም ፈጥረው ከወንድሞቻችን ጋር ለመገናኘት በመቻላችን ኢሳያስ አፈወርቂም እዚህ መጥተው ስላየናቸው በጣም ደስ ብሎናል። ይህ ለሳቸው ያሳየነው ፍቅር ለመላው የኤርትራ ሕዝብ ያሳየነው ፍቅር ነው። ኤርትራውያንም በጣም ነው የምንወዳችሁ፣ በጣም ነው በቃ የናፈቃችሁን፣ ደስ ብሎናል።
በዚህን ያክል ዓመታት ውስጥ ያለን የተቋረጠን ግንኙነት በዚች በቀላል ጊዜ ውስጥ ይሄ ሁሉ ህዝቡ ውስጡ የነበረ ነገር ነው ማለት ይቻላል እና እዚህ ህዝቡ ውስጥ ሆድ ውስጥ የነበረ ነገር በመሪያችን አማካኝነት፣ በዶክተር አብይ አማካኝነት እንደዚህ በመሆኑ እጅግ በጣም ደስ ብሎኛል። ይሄው ዛሬም የወጣሁትኝ እሱን ለመቀበል ነው።
ዛሬ እሱ ፕሬዚዳንት ኢሳያስ አፈወርቂን ለመቀበል ነው የወጣሁት። እጅግ በጣም ደስ ብሎኛል። በአጠቃላይ ምን ስሜቴን መግለጽ አልችልም። በጣም ነው ደስ ያለኝ። በጣም ይቺን ቀን ሰላምን ፍቅርን ብለው ስለመጡ ወደ ኢትዮጵያ እንኳን ወደ ቤቶች ድጋሚ ተመለሱ ነው የምለው።
እንግዲህ ዶክተር አብይ ኤርትራ በሄዱበት ጊዜ የተደረገላቸውን አቀባበል አይተናል። ያ እንግዲህ እንዳልኩ በቃ ኤርትራ ሕዝብ ምን አይነት ናፍቆት እንደነበረው፣ ምን አይነት ፍቅር እንደነበረ በመካከላችን መግለጽ ይቻላል። እጅግ ከሚገባ በላይ ከኤርፖርት ሰንበል እስከ ቤተ መንግስት ድረስ ነው እንግዲህ ህዝቡ ተሰልፎ የነበረው እና እጅግ በጣም ያንን አጸፌታ ለመመለስ ነው እኔ ስራዬ ትቼ ምን ትቼ እዚህ ደማቅ አቀባበል ላይ ለመገኘት ይቻላል።
ይህ በርካታ እሴት ባለቤት የሆኑ የሁለቱን ሀገራት ህዝቦች ግንኙነታቸውን ከህዝብ ለህዝብ አልፎ ኢኮኖሚያዊ፣ ዲፕሎማሲያዊና ማህበራዊ ድሎች እንዲመዘገቡበት ይህ ጉብኝት ከፍተኛ አስተዋጽኦ እንደሚያበረክት ይጠበቃል።
በኢትዮጵያ እየመጣ ያለውን ለውጥ ፈረንሳይ በጽኑ እንደምትደግፈው አስታወቀች። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ሀገራቸው ዛሬ ያከበረችውን ባስቲል የተሰኘውን ብሔራዊ በዓል አስመልክተው በላኩት መልእክት ጠቅላይ ሚኒስትር ዶክተር አብይ አህመድ ፈረንሳይን እንዲጎበኙ ጋብዘዋቸዋል። የጠቅላይ ሚኒስትሩ ጽሕፈት ቤት ኃላፊ አቶ ፍጹም አረጋ እንደገለጹት ኢማኑኤል ማክሮን ጠቅላይ ሚኒስትሩ በኢትዮጵያና በኤርትራ መካከል ታሪካዊ የሰላም ስምምነት እንዲደርስ ላደረጉት ጥረትና ላስገኙት ስኬትም እንኳን ደስ ያሎት ብለዋል። ፈረንሳይ የኢትዮጵያን በዶክተር አብይ አህመድ አመራር እየተመዘገበ ያለውን የለውጥ ሂደት ሀገራቸው በጽኑ እንደምትደግፈው ፕሬዝዳንት ኢማኑኤል ማክሮን ገልጸዋል። ፕሬዝዳንት ኢማኑኤል ማክሮን በ30ዎቹ የዕድሜ መጨረሻ የሚገኙ የአውሮፓ ወጣት መሪ ተደርጎም የሚታዩ ናቸው። በርካታ ዓለም አቀፍ የመገናኛ ብዙኃን በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድን የአፍሪካው ወጣት መሪ እያሉ ይገልጿቸዋል። ባስቲል የተሰኘው የፈረንሳይ ብሔራዊ ቀን በየዓመቱ በአውሮፓውያኑ ጁላይ 14 የሚከበርና የፈረንሳይ አብዮት ሀገሪቱ ወደ አዲስ ምዕራፍ የተሸጋገረችበት ወሳኝ የታሪክ ምዕራፍ ነው። በኤርትራ ፕሬዝዳንት ኢሳያስ አፈወርቂ የተመራው የልዑካን ቡድን በዚህ በአዲስ አበባ የተደረገለት አቀባበል በፎቶ ለመሆኑ ምን ይመስላል? እስኪ አብረን እንከታተለው።
በኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሚመራው የልዑካን ቡድን እዚህ አዲስ አበባ ጉብኝት ማድረጉ የጅማ ከተማ ነዋሪዎች አስተያየት ሰጥተውበታል። አስተያየታቸውን ተከታትለን እንመለሳለን።
በታሪክ አጋጣሚ በተፈጠረው ስህተት እነዚህ አንድ ቤተሰብ እህትና ወንድም የነበሩ ህዝቦች ለ20 ዓመታት ተከፋፍለው ለ20 ዓመታት ተራርቀው ኖረዋል። ዛሬ ግን እጅግ በሚገርም ሁኔታ ይህን ፍቅር ለመመለስ ቁርጠኝነት ከሁለቱም መንግስታት በማሳየቱ ከፍተኛ ደስታ ይሰማኛል። እኔ ይህ የመጣው ፍቅር፣ ሰላም በቃላት የሚገለጽ አይደለም። ገና ክቡር ሚኒስትራችን ጠቅላይ ሚኒስትራችን ዶክተር አብይ አህመድ ታሪክ ይሰራሉ። እንኳን ኢትዮጵያን አፍሪካን አንድ ያደርጋሉ ብዬ አስባለሁ።
ለ2 አስርት ዓመታት ተለያይቶ የነበሩ እናትና ልጅ፣ አባትና ልጅ፣ ወንድምና ወንድም ተለያይቶ ተነጣጥሎ የነበሩ ሰዎች በዚህ አጋጣሚ በመገናኘታቸው፣ እንደዚሁም ደግሞ ድሮ አንድ ላይ ሆኖ ሲጫወቱ የነበሩ የኢትዮጵያና የኤርትራ ተጫዋቾች፣ እንደዚሁም የኢትዮና የኤርትራ ዳኞች እየተለቃቀሱ የተለያዩ ሰዎች ዛሬ በሕይወት እያሉ እርቅ ወርዶ ሰላም ወርዶ ተመልሰው በመገናኘታቸው በጣም ትልቅ ደስታና ትልቅ ደስታ ነው የተሰማኝ።
ይቅርታ የሁሉም ነገር አሸናፊ ነው ስንል በይቅርታ ሰላምን አግኝተናል። አንደኛ በጦርነት በጥላቻ ሲጠባበቅ የነበረው ያ ጦርነትና ጥላቻ ጠፍቶ ሰላም ወርዷል ማለት ነው። ዋናው የመጀመሪያ ያገኘነው እንደ ኢትዮጵያ ያገኘነውም ሆነ እንደ ኤርትራ የተገኘ ውጤት ሰላም መውረዱ ነው። ያለው ኃይል በጦርነት ከመጠባበቅ በልማት ግንኙነት ተፈጥሯል ማለት ነው። በሌላ በኩል በንግድ ትስስሩ፣ ወደብን በመጠቀሙ፣ በተለያዩ transportation እና አንዳንድ የህዝብ ግንኙነቶች በመፈጠራቸው economically ኢትዮጵያ ከዘርፉ ትልቅ የኢኮኖሚ ጥቅም ታገኛለች ማለት ነው።
ከዚህም በፊትም በእነሱ ወደብም ሆነ ስንጠቀምም ነበር። ከዛ ውጭም እናት ወደዛ ቀርታ ልጅ ወደዚህ ቀርቶ ነበር። ልጅም ወደዚህ ቀርቶ እናት ወደዛ ሄዶ ነበር። ከወንድምና ወንድም የተለያዩ ነበር እና በኤርትራ ውስጥ ያሉ ብዙ ወንድሞቻችንም ጓደኞቻችንም እንዳሉ ነው። አሁን ከነሱ ጋር ተገናኝተን አሁን በዚህ እርቅ ሰላም መውረዱ በጣም ጠቀሜታም አለው ለህብረተሰቡ ግንኙነትም ለኢኮኖሚም አልፎ ተርፎ ለምስራቅ አፍሪካ በጣም ጥቅም ያለው ጉዳይ ነው። የግንኙነቱ ጉዳይ ነው። የመታረቁ እርቅ በጣም አስፈላጊም ነገ መሆን ያለበት ጉዳይ ነው።
ከኢቲቪ በቀጥታ እየተላለፈላችሁ ነው። በኢትዮጵያና ኤርትራ መካከል እየተደረገ ያለው ግንኙነት የሁለቱን ሀገራት ህዝቦች በኢኮኖሚና በማህበራዊ ጉዳዮች ተጠቃሚ እንደሚያደርግ የመቀለ ነዋሪዎች ተናግረዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም በኢትዮጵያ የሚያደርጉት ጉብኝትም የሁለቱን ህዝቦች ግንኙነት የበለጠ እንደሚያጠናክረው ነው አስተያየታቸውን የሰጡት። የመቀለ ነዋሪዎችን አስተያየት ገብረ እግዚአብሔር ኃይሉ ከስፍራው እንደሚከተለው አሰናድቶ ልኮልናል። እንከታተል።
ለ20 ዓመት ያክል የኢትዮጵያ ህዝብና የኤርትራ ህዝብ እንዲህ ተለያይቶ መቆየቱ ትልቅ ሀዘን በውስጥ የነበረ፣ ምክንያቱም ህዝቡ አንድ ትውልድና አንድ ደም፣ አንድ ብሔር ወይም ደግሞ አንድ አካል ነው ብዬ ነው ማምነው። አመጣጣችንም እንደዛ ነው። እኔ የማውቀው በእድሜ ልክ ማለት ነው። በመሀል ላይ የዚህ 20 ዓመት ውስጥ በተፈጠረው የአለመግባባት ችግር ጠቅላይ ሚኒስትራችን እንዳሉት ሞት አልባ ጦርነት ሆኖ ለ20 ዓመት ያክል እንዲህ ተለያይቶ መቆየቱ የኢትዮጵያ ህዝብና የኤርትራ ህዝብ በጣም ሀዘኔታ ይሰማኝ ነበር። በዛሬው ዕለት ግን ኢሳያስ አፈወርቂ ፕሬዚዳንት ዘኤርትራ ኢትዮጵያ ውስጥ በመግባታቸው በአካል እንኳ አዲስ አበባ ልገኝ እዚሁ ሆኜ በቴሌቪዥን መስኮት ደስታዬን እየገለጽኩ ነው። በጣም ትልቅ ደስታ ነው የተሰማኝ።
እንዲያው እንባ ይተናነቀኛል። ለምን ሁለቱ ወንድማሞች ህዝቦች እንደዚህ ተፋቅሮ ወልደናል፣ ተዋልደናል። ልጆቻችን ግማሽ እዛ ነው የቀሩት፣ ቤተሰቦቻችን እዛ ነው የቀሩት። አሁን ይሄንን ማየታችን ምን ለማለት ይችላለሁ? ደስ ይላል። እናመሰግናለን።
ከዚህ በላይ ግንኙነታችን ያለውን እርሾ ተረስቶ ከዚህ በፊት የነበረውን እርሾ ተረስቶ እንደ አዲስ ህዝቡ ተገናኝቶ የእድገት መሰረት የመጣልና አብሮ የማደግ ስሜት እንዲፈጠር እመኛለሁ። ይህንን ነው የምመኘው።
እኔ ፕሬዝዳንት ኢሳያስ አዲስ አበባ መግባቱ በጣም ደስተኛ ነኝ። ተደስቻለሁ። በጣም ደስ የሚል ነገር ነው። ላለፈው 2 አስርተ ዓመታት ኢትዮ ኤርትራ አሻክሮ የነበረውን ጠብ አሁን በፍቅር እንደዚህ ተሳስሮ እዚህ አዲስ አበባ መግባቱ እኔ ደስተኛ ነኝ። በጣም ደስ የሚል ነው። በጣም ከዚህ በላይም ያው ጅማሬው ጀምረዋል። ለሚቀጥለውም በጣም በሁለቱ በኢኮኖሚ ተሳስሮ ሁለቱ ህዝቦችን ከዚህ የበለጠ ያው አሪፍ ሆኖ እንዲቀጥል ምኞቴ ነው።
በእውነቱ እኔ ዛሬ በጣም ልዩ የሆነ ደስታና ስሜት ነው የተሰማኝ። ምክንያቱም ሁለት ወንድማማቾች እህትማማቾች ህዝብ በሆነ ተራ ልዩነት በአስርተ ዓመታት የሚቆጠር ተለያይተው ቆይተው እንዲህ የፍቅር ምልክት መታየቱ እጅግ በጣም ደስ የሚል ነው። ይሄ ምልክቱ ተቆጥሮ የማያልቅ ለረዥም ጊዜ የቆየ ፍቅር መኖሩና የፍቅር ናፍቆት መኖሩን የሚያሳይ ነው። ይሄ ፍቅር ምናልባት የታሪክ ሰዎች እንደሚገነዘቡት ከ Aksumite Kingdom ጀምሮ የነበረ የተሳሰረ ታላቅና ታናሽ የሆነ ወንድማማች ህዝብ ነው። የዚህ የቆየ ድብቅ ታፍኖ የቆየ ፍቅር እየወጣ እየታየ ነው ያለው አሁን።
በጣም ነው ደስ ያለኝ። የኢትዮጵያ ሕዝብና የኤርትራ ሕዝብ ምን ያህል እንደሚዋደድ በተግባር አሳይተዋል። በይበልጥ ደግሞ እኛ ኢትዮጵያውያንም ከዛ የበለጠ አድርገን ተቀባብለን በሰላም መግባታቸው እና ለወደፊቱ ደግሞ እንደዚህ ሁሉ እቅዳችን እንደዚህ ይሳካል ብለን ተስፋ ስለምናደርግ እንዲያው ደስታችን ወሰን የለውም።
የኢትዮጵያና የኤርትራ ስምምነት የበርካቶችን ይሁንታ ያስገኘና የሁለቱንም ሀገራት ሕዝቦች ቢሆን ተስፋ ያለመለመ ነው። ሪፖርተራችን ሜሮን በረዳ ታዲያ የኤርትራውያንና የኢትዮጵያውያንን ጥንዶች ታሪክ እንደሚከተለው ታስቃኘናለች።
አቶ ቴዎድሮስ ታደሰ ለ1 ዓመት ከ6 ወራት በፍቅር አብሯት የቆያትን ኤርትራዊት ወጣት ሊያገባ በዝግጅት ላይ ነው። እነዚህን ጥንዶች በሀገራቸው መካከል የነበረው ጠብ አለፍ ሲልም የአንዳንዶች ማስፈራሪያም በእነርሱ ልብ ውስጥ ያለውን እውነትና መዋደድ ግን ሊያሸንፈው አልቻለም ነበር።
መጀመሪያ አካባቢ ሰዎች ልንፈራ እንችላለን። Especially how እንዴት ኤርትራዊ ታገባለህ፣ እንዴት ደግሞ ኢትዮጵያዊ ታገባለሽ የሚል ነገር እንደመጣብን አስታውሳለሁ። መጀመሪያ እንዲያውም አልነግራትም እንዳትረበሽ ብዬ እና አንዳንድ የ text ኦች ይመጡልኝ ነበረ። እሷን በፍጹም ልታገባ አትችልም፣ በሁለታችን መካከል ቅሬታ አለ የሚል ነገር ማለት ነው። እና መጀመሪያ አካባቢ ትንሽ ያስፈራኝ ነበረ። ነገር ግን ፍቅር ነበር ያሸነፈው። ፍቅር በሙሉ ይህንን ሁሉ ሸፈነው እና ጭራሽ ይህንን ማሰብ እስኪያቅተን ድረስ ፍቅሩ በለጠና ያ ጓደኝነታችን ጠንክሮ መጨረሻ ወደ ትዳር ገባን ማለት ነው።
ጽልዋ ኣለዎ ማለት እዩ። ኢትዮጵያን ኤርትራን ብዙሕ ጽልዋ ኣለዎ።
ኢትዮጵያና ኤርትራ ጸብ ነበራቸው። እናም የኔና የእርሱ ግንኙነት በቤተሰብም ይሁን በአንዳንድ ሰዎች ተቀባይነት አልነበረውም። ነገር ግን እኔ ሰው በመሆንና በፍቅር ነው የማምነው። በእኔና በእርሱ መሀል ያለውን ፍቅር ሲያዩ ግን ሁሉም እኛን መቀበልና ወደ እኛ መምጣት መርጠዋል።
የልጆቻቸውን ጥምረት ከጅምሮ የተቀበሉት የቴዎድሮስ ጓደኞችና ቤተሰቦች እንዲሁም በውስጣቸው ጥቂት ስጋት ተፈጥሮባቸው የነበሩት የቬኑስ ቤተሰቦች አሁን የልጆቻቸውን ደስታ ለመቀላቀል ረጅም ኪሎ ሜትሮችን ተጉዘው ከባህር ማዶ ወደ ኢትዮጵያ ገብተዋል።
በትምህርት ዓለም እያለሁ ብዙ ኤርትራውያን ጓደኞች ነበሩኝ። በአንድ dormitory አንድ ለ2 ዓመታት ከአንድ ክፍል ውስጥ ሆነን አብረን የተማርን ጓደኞች ነበሩኝ እና በጣም ቀረቤታ በጣም ፍቅርም አለኝ ለኤርትራውያን። አጋጣሚ ሆኖ ልጄ ኤርትራዊት የትዳር ጓደኛ አግኝቶ በዝግጅት ላይ መሆኑን ስሰማ ከምንም በላይ ደስ ነው ያለኝ።
የሁለት ሀገር ዜጋ መሆናቸው ካለው የፖለቲካው ትኩሳት አንጻር ያስከተለው ትንሽ እርግጠኛ ያለመሆን ስሜት ነበር። በተለይ ወደፊት በሚኖርበት ሀገር ላይ እንዴት አብረው ዘላቂነት ባለው ሁኔታ ይኖራሉ የሚለው ላይ ትንሽ የፈጠረው ነገር ነበር። ግን የሁለቱን ግንኙነት በሚመለከት ግን እንደተባለው ምንም የተፈጠረው ችግር አልነበረም። ምን ያህል እንደሚያውቃት ነበር ስጠይቀው የነበረው። ለምንድን ነው እንደዚያ ያልኩት? እውነቱን ለመናገር ኤርትራዊ መሆኗ ብቻ ሁለቱ እንዳይገናኙና ውጤታማ የሆነ የትዳር ግንኙነት እንዳይኖራቸው ያደርጋል የሚል እምነት አልነበረኝም።
ጥንዶቹ ወደ ትዳር ህይወት ለመግባት ሲያቅዱ በሌላ ሶስተኛ ሀገር ላይ ህይወታቸውን ለመቀጠል አስበው እንደነበርና ያልታሰበው የሁለቱ ሀገራት የሰላም ስምምነት ግን ለሀገራቱ ብቻም ሳይሆን ለእነርሱም አዲስ ተስፋን ይዞ እንደመጣ ይናገራሉ።
Fear ነበረን፣ ባይስማሙስ፣ አሁንም ጥላቻው የበለጠ ቢጠነክርስ የሚል fear ነበረን። የመጀመሪያው ፕላናችን የነበረው ምንድን ነው? እሷም እዚህ ሀገር መኖር ስለማትችል፣ እኔም ወደ ኤርትራ መግባት ስለማትችል ሶስተኛ ሀገርን ወስነን ለመኖር ነበር እቅዳችን እስከ ቅርብ ጊዜ፣ እስከ መጨረሻው ሳምንት ድረስ። አሁን ግን ሌላ ሀሳብ ሁለታችን ውስጥ እየገባ ነው። እንደውም ትንሽ መከራከሩ እየጀመረ ነው። ኢትዮጵያ ይሻላል፣ ኤርትራ ይሻላል። እና እግዚአብሔር ቢፈቅድና ብንኖር በቅርብ ጊዜ ውስጥ ወደ ኤርትራ እንሄዳለን። እዛ የተወሰነ ጊዜ ለመጎብኘት መጀመሪያ እና ልክ ነው፣ ሀሳባችንን ሁሉ አስቀይሮናል።
ብዙሕ ነገር ንክንምድብ።
ኢትዮጵያና ኤርትራ የጀመሩት የሰላም ጉዞ ለእኛ ትልቅ ተስፋን የሰጠ ነው። አሁን እኔና እርሱ ብዙ እቅዶችን አቅደናል። ኤርትራ መሄድም አስበናል።
እነዚህ ፍቅርን ተስፋ አድርገው ልዩነታቸውን በማጥበብ ይኖሩ የነበሩት ጥንዶች አሁን ጥምረታቸውን በጋብቻ አጠናክረውታል። ኢትዮጵያና ኤርትራም በመካከላቸው ያለውን አለመግባባት ለማጥፋትና ሰላምን ለማምጣት የሚያደርጉት ጥረት ለእነዚህ ጥንዶች ብቻም ሳይሆን ለሁለቱ ሀገራት ሕዝቦችም መልካም ተስፋን ያሳየ ነው። የሁለቱ ሀገራት ሕዝቦች መጠኑ ይለያይ እንጂ በልባቸው ከጥላቻ ይልቅ ፍቅርን የሰነቁ ለመሆናቸው በርካታ ማሳያዎች አሉ። አሁን እነ ቴዎድሮስ ከ20 ዓመታት በፊት የተሰበረውን የአንድነት ድልድይ ለመጠገንና የሁለቱን ሀገራት ሕዝቦች ትስስር ለማጠናከር የራሳቸውን ታሪካዊ መሰረት ማስቀመጥ ችለዋል።
በመቀጠል ቀጣይን ጉዳይ እንከታተላለን። ሀሮማያ ዩኒቨርሲቲ ለአማራ ክልል ርዕሰ መስተዳድር ለአቶ ገዱ አንዳርጋቸው ጨምሮ ለጋዜጠኞችና አርቲስት መሐሙድ አህመድ የክብር ዶክትሬት ዲግሪ ሰጠ። ዩኒቨርሲቲው በተለያዩ መርሃ ግብሮች ከመጀመሪያ እስከ ሶስተኛ ዲግሪ ያሰለጠናቸውን ከ8000 በላይ ተማሪዎችን አስመርቋል። መቅደስ ጥላሁን።
የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ከሌሎች ባልደረቦቻቸው ጋር በመሆን በአማራና በኦሮሞ ሕዝቦች መካከል የነበሩ ጥርጣሬዎች እንዲወገዱ የሚያስችሉ አመራሮችን በመስጠት ለሀገሪቱ የወደፊት እድገት ጎህ መቅደድ ችለዋል በሚል ነው የሀረማያ ዩኒቨርሲቲ በ Leadership and Societal Transformation ወይንም በአመራርና ሕዝባዊ ለውጥ የክብር ዶክትሬት የሰጠው።
ከሌሎች ጓዶች ጋር በመሆን መጪውን ብሩህ የኢትዮጵያ ተስፋ መሰረት ለመጣል በፖለቲካው መድረክ ታግለው አታግለዋል። ይህንን ደማቅና በሳል የፖለቲካ አመራር ክህሎት እና እንዲሁም በማኔጅመንት የትምህርት መስክ ባላቸው የትምህርት ዝግጅት በመገንዘብ ለክቡር አቶ ገዱ አንዳርጋቸው በ Leadership and Societal Transformation የክብር ዶክትሬት ዲግሪ ሰጥቷል።
ዩኒቨርሲቲው ለሕይወት ዘመን ህዝባዊ አገልግሎት በተለይም ለኦሮምኛ ቋንቋ ባህልና የስነ ጥበብ እድገት ላበረከቱት አስተዋጽኦ በሚል ለጋዜጠኛና አርቲስት መሐመድ አህመድ በቅጽል ስማቸው መሐመድ ቆጴ የክብር ዶክትሬት ሰጥቷል። ሀረማያ ዩኒቨርሲቲ ዘንድሮ ካስመረቃቸው 8153 ተማሪዎች መካከል 43ቱ በ10 የትምህርት መስኮች በዶክትሬት የተመረቁ ሲሆኑ 810 ተማሪዎች ደግሞ በማስተርስ የተመረቁ ናቸው። በምረቃ ስነ ስርዓቱ ላይ ለተመራቂ ተማሪዎቹ የስራ መመሪያ የሰጡት የኦሮሚያ ክልል ምክትል ርዕሰ መስተዳድር ወይዘሮ ጠይባ ሀሰን ተመራቂዎቹ በራስ ላብ የማደግ ባህልን ተላብሰው ያስተማራቸውን ማህበረሰብ እንዲያገለግሉ ጥሪ አቅርበዋል።
የእውቀትና የክህሎት ትጥቃችሁን ተጠቅማችሁ ራሳችሁንና አገራችሁን ለመለወጥ በርትታችሁ ተንቀሳቀሱ። በየተሰማራችሁበት የመልካም ስነ ምግባርና የጥሩ ተግባር ተምሳሌት ሁኑ። ዴሞክራሲያዊ የባህል ተላበሱ። መልካም አገራዊ እሴቶችን ውረሱ። ከህዝብ ተማሩ። መልሳችሁም ህዝብን በተግባር አስተምሩ። በሰከነ መንገድ ወደ ቀና ጎዳና ምሩ።
ተመራቂ ተማሪዎቹ በሀገሪቱ ሁለንተናዊ ለውጥ ውስጥ የለውጡ አካል ለመሆን እንደሚሰሩም ተናግረዋል።
በዚህ ሰዓት፣ በዚህ ሀገራችን ለውጥ ላይ ባለችበት ሰዓት፣ በጥሩ ሁኔታ ባለችበት ሰዓት ላይ መመረቄ በጣም እድለኛ ያደርገኛል። ስለዚህ እኔም የለውጡ አካል በመሆን ለሀገሬ ከኔ የሚጠበቀውን አስተዋጽኦ ለማበርከት ዝግጁ ነኝ።
ለወገኖቻችን በትክክል የተማረን 5 ዓመት ውስጥ የወሰደን ስልጠና ወደ ተግባር ለመቀየር ለሕዝቦቻችን በትክክል መስራት እንዳለብን ነው።
Prime Minister ኣችን እንዳለው ተደምረን ከህዝቡ ጋር ለህዝቡ ሰርተን እቺ ነገር ጥሩ ነገር ላይ ለማድረስ ወይንም ይህን ህዝብም ሆነ ለመቀየርና በ justice sector ኡም ደግሞ እንደዛው justice sector ኡን አሳድገን ህዝቡ በእኛ ስራ እንደሚረካ ማድረግ ነው ዋና ዓላማችን።
ሮያል ኮሌጅ በ2010 የትምህርት ዘመን በተለያዩ የትምህርት ዘርፎች ያስተማራቸውን 734 ተማሪዎችንም አስመርቋል። ዮሐንስ ፍስሐ።
ሮያል ኮሌጅ በ2010 የትምህርት ዘመን በአዲስ አበባ ካምፓስ በዲግሪና ዲፕሎማ መርሃ ግብር ያስተማራቸውን 734 ተማሪዎች ነው ያስመረቀው። በሂሳብ አያያዝ፣ በገበያ አስተዳደርና ሌሎች የትምህርት ዘርፎች በዲግሪ መርሃ ግብር ለ13ኛ ጊዜና በቴክኒክና ሙያ ትምህርት ዘርፍ ደግሞ ለ19ኛ ጊዜ ነው አሰልጥኖ ለምርቃት ያበቃው። በምርቃት ስነ ስርዓቱ ላይ የተገኙት የኮሌጁ ምክትል ፕሬዚዳንት አቶ ሀጎስ ኃይለማርያም ተማሪዎች በትምህርት በቆዩበት ጊዜ ያገኙትን የንድፈ ሀሳብና ክህሎት ስልጠና ማህበረሰቡንና ሀገሪቱን ለመጥቀም እንዲያውሉት ጥሪ አቅርበዋል።
ከብዙ ድካምና ልፋት በኋላ የንድፈ ሀሳብና ሙያዊ ክህሎት በማካበት ለዛሬው የምረቃ በዓል በመድረሳችሁ ደስታችሁ እጥፍ ድርብ ነው። ይሁን እንጂ ሌት ተቀን ጥሮና ደክሞ የንድፈ ሀሳባዊ ሙያዊ ክህሎት ብቻ መጨበጡ በራሱ በቂ አይደለም። ይልቁንም ያካበታችሁትን ንድፈ ሀሳብና ሙያ ወደ ተግባር ለውጦ እንደ ካሁኑ በፊት የኮሌጅ ተመራቂዎች ሁሉ ሳይማር ላስተማራችሁ ህብረተሰብ በርካታ ገንዘብ ወጪ በማድረግ ያስተማራችሁ ቤተሰቦቻችሁን ራዕይ ማሳካትና በአጠቃላይ በሀገራችሁ የኢኮኖሚ ግንባታ ላይ የበኩላችሁን አስተዋጽኦ በማበርከት የሚመኩባቸው ዜጎች መሆን ይጠበቅባቸዋል።
የዕለቱ ተመራቂዎች በበኩላቸው አሁን በሀገሪቱ እየታየ ያለውን አበረታች ለውጥ ለመደገፍና የለውጡ አንድ አካል ለመሆን እንደሚሰሩም ተናግረዋል።
በተማርኩበት ዘርፍ እንግዲህ መጀመሪያ ከሁሉም በላይ አገር ይቀድማል እና ከእናት ከአባቶቻችን የወረስነው ብቸኛ ነገር ቢኖር ትልቁ ነገር አገር ነው። አገራችንን በተሰማራንበት የስራ ዘርፍ ወይም እኔም በተመረኩበት የስራ ዘርፍ በቁርጠኝነት ለማገልገል እንዲሁ በምረቃ ቃል እንደገባ ነው ቆርጬ ተነስቻለሁ ማለት ነው። ክቡር ጠቅላይ ሚኒስትራችንን ለዶክተር አብይ አህመድ እስከዛሬ ለሰሩልን ስራ፣ ወደፊትም ለሚሰሩ ስራ ከጎናችሁ ነን እንላለን። ኢትዮጵያ ውስጥም ኤርትራ ውስጥም ላሉ ወገኖቻችን እንኳን ደስ ያላችሁ፣ እንወዳችኋለን ለማለት እወዳለሁ።
በተለይ በዚህ አመት በጣም ተመራቂ መሆኔን በጣም በጣም በዓሉን በደማቅ እንዳከብረው አድርጎኛል። ምክንያቱም ያው ያለው አገሪቱ ሁኔታ በጣም ደስ ይላል። ኢትዮ ኤርትራ አንድ መሆናችን፣ መታረቃችን በጣም ደስ ይላል። በጣም በጣም ደስተኛ ነኝ። አሁን እሳቸው እንግዲህ ጀምረውታል። እንግዲህ እኛ ደግሞ የዛ ተሳታፊ እንድንሆን ነው የምፈልገው። More ደግሞ ለማስቀጠል የራሳችንን ሁላችንም የበኩላችንን ድርሻ መወጣት አለብን።
ደስ የሚለው ነገር ከዶክተር አብይ ያለውን የትምህርት ፖሊሲ እለውጣለሁ ስላሉ የትምህርት ስላሉ ደስ ስለሚል ያን ይበልጥ ደግሞ ክህሎቴን አሳድጌ የተሻለ ስራ እሰራለሁ ብዬ አስባለሁ።
ሮያል ኮሌጅ ካስመረቃቸው ተማሪዎች ውስጥ በተለያዩ ምክንያቶች ከፍለው መማር ለማይችሉ 30 የሚሆኑ ተማሪዎች ነጻ የትምህርት እድል እንዲያገኙም አድርጓል። ኮሌጁ ከተመሰረተበት 1991 ጀምሮ በተለያዩ የትምህርት መርሃ ግብሮች እስካሁን 20 ሺህ የሚጠጉ ተማሪዎችን አስተምሮ አስመርቋል።
የአዲስ አበባ ዩኒቨርሲቲ እንስሳት ሕክምናና ግብርና ኮሌጅ ቢሾፍቱ ካምፓስ ከመጀመሪያ ዲግሪ እስከ PhD ዲግሪ ሲያስተምር የቆየውን 179 ተመራቂ ተማሪዎችን አስመረቀ። ዩኒቨርሲቲው እስካሁን ድረስም 1890 ረዳት የእንስሳት ሐኪሞች፣ 228 የእንስሳት ላቦራቶሪ ቴክኖሎጂስቶችን፣ 1461 የእንስሳት ሐኪሞችን፣ 505 ስፔሻሊስቶችን እንደዚሁም ደግሞ 37 PhD ተማሪዎችን በማሰልጠን ለሀገሪቱ እድገት ድርሻውን በመወጣት ላይ እንደሚገኝ የኮሌጁ ዲን ዶክተር ዲንቃ ተናግረዋል። ተመራቂ ተማሪዎቹ በተማሩበት የትምህርት ዘርፍ በታማኝነት እንዲያገለግሉም መልእክት አስተላልፈዋል። የአዲስ አበባ ዩኒቨርሲቲ አካዳሚክ ምክትል ፕሬዚዳንት ዶክተር ጄሉ ኡመርም ተመራቂዎቹም በዩኒቨርሲቲው ያካበቱትን እውቀትና ክህሎት ወደ ተግባር በመቀየር ህብረተሰቡን በታማኝነትና ቅንነት እንዲያገለግሉም አሳስበዋል። ተመራቂ ተማሪዎችም በቆይታቸው ያዳበሩትን እውቀትና ክህሎት በመጠቀም ኢትዮጵያ እያከናወነች ባለችው የእድገት እንቅስቃሴ በተለይም በእንስሳት ሀብት ላይ የድርሻቸውን እንደሚወጡ ተናግረዋል። ዘገባው የቢሾፍቱ ከተማ የመንግስት ኮሚዩኒኬሽን ጉዳዮች ቢሮ ነው። የሰዓቱ ዜናችን ስፖርታዊ መረጃዎችን የምንከታተልበት ሰዓት ላይ ደርሷል። ሀብታሙ ካሴ እዚህ ስቱዲዮ እየጠበቀን ነው። እንደምን ውለሃል ሀብታሙ?
እንደምን ዋልክ ሰለሞን?
ደህና ነኝ። እንግዲህ የሚጠበቀው የዛሬ የዓለም ዋንጫ ፍጻሜ ጨዋታ አለ። ሌሎችም አዳዲስ ጉዳዮች እጅ ላይ ይኖራሉ።
እነሱን እንግዲህ ወደ ለተመልካቾቻችን የምናደርስ ነው የሚሆነው።
መልካም ቆይታ።
አመሰግናለሁ።